ከሆነ ምን ያደርግላችኋል? ማለት ምን ይሰራላችኋል? ምን ይጠቅማችኋል? የሚጠቅማችሁ ቦታ ላይ ተገኙ። የምትጠቀሙበት ቦታ ላይ ተገኙ። የምትጠቀሙት ቦታ ላይ ቁጭ በሉ። እናንተ አሁን የሚጠቅማችሁ፣ ህይወታችሁን የሚያስተምራችሁ፣ life ኣችሁን ሊቀይር የሚችለውን፣ አይምሯችሁን የሚያንጽ ሰው ጋር ነው ጊዜያችሁን ማቃጠል ያለባችሁ። ዜድ ተሰደበች ብለህ 24 ሰዓት ሚዲያን ከፍተህ ስትሳደብ ትውላለህ። ከማይመጥን ሰው ጋር በህይወትም በ life style ም በትምህርትም በእውቀትም በኑሮም በመልክም በሁሉም ነገር ከማይመጥናችሁ ሰው ጋር 24 ሰዓት ቁጭ ብላችሁ ለአንድ ጎረምሳ አፍን ስከፍት ትውላለህ። አፍሽን ስከፍች ትውያለሽ። Group ላይ ተደራጅተሽ ንፍጣም ንፍጣሞች ደረጃችሁን እንኳን አታውቁ። ደረጃችሁን እንኳን ቁጭ ብለሽ ብረት ድስት እየፈቀፈቅሽ ካናዳ ተቀምጦ ከሚኖር ሰው ጋር፣ ትምህርቱን ከሚማር ሰው ጋር እኩል ትመላለሻለሽ። ይህ ሲነገራችሁ ትመጡና ደግሞ እኛ ትላላችሁ፣ ታለቅሳላችሁ። ምድረ አልቃሻ። አዎ ማወቅ አለብሽ፣ ደረጃሽን ማወቅ አለብሽ። ሁሌም ደረጃችሁን ስታውቁ ራሳችሁን ታከብራላችሁ። እኔ ደረጃዬን ሳቅ በጣም ሚሊዮነር ከሆነ ሰው ጋር የምሬ ነው። ኪንግ ለማኝ ነሽ ትቆያለህ። ኪንግ ስድቡ ላይ አሰማ አፌን ከፍትብህ ነበር። Level 31 ስለሆንክ ነው ዝም ያልኩክ። አየክ፣ ያለው ሰው ይከበራል የሚባለው በዚህ ነው። አሁን ምንም ባይኖርክ ኑሮ ከፍ ዝቅ አድርጌ ነበር ሰድቤ block ማረግክ። ፍጣ የምሬን ነው። እግዚአብሔርን አሁን level የሌለው ምናምን እንደሆነ ቢሆን ኑሮ እንደሆነ ባይሆን ኑሮ ሞልጬ ሰድቤው block አደረገው ነበር። ቢያንስ ከአንተ level ክ ይታያል፣ ኪስክ ይታያል። ለዛ ነው ልክ ነኝ እኮ፣ እውነታው reality ይሄ ነው guys። የምሬን ነው። ተው የዲያስፖራ አሽከር አትሁኑ። እኔንም ማሬ no፣ እኔ የዲያስፖራ አሽከሩኝ ምናምን ሳይሆን እውነታው ምን መሰለሽ፣ አረብ ሀገር ተቀምጠሽ አንድ የአረብ ሀገር ሴት ተሰደበች ወይም ደግሞ እሷ አፏን ከፍታ ባመጣችው ጦስ ለምንድን ነው አንቺ ቁጭ ብለሽ የምትሰዳደቢው ነው? ከኪያ ጋር ለመሰዳደብ ኪያ መጀመሪያ ስነ ስርዓቱ ራሱ ከእነሱ ጋር አይወዳደርም እኮ፣ በጣም ስነ ስርዓት ያለው ልጅ እኮ ነው። ከዛም ተደራጅተው አፋቸውን ሲከፍቱበት ይውላሉ፣ ሲሳደቡ ይውላሉ። አምቡራው ተነካ ይሉና ይመጣሉ። ዜድ ተነካች ይሉና ይመጣሉ። መቼ ነው እናንተ ለራሳችሁ የምትኖሩት? እከልዬ ተነካችብኝ፣ ንግስቴ ተነካችብኝ ብለው ይመጣሉ። ደንቆሮ የምሬን ነው። ኩሽ ኩሽ እና እኔ እንደዚህ እንደዚህ አትሁኑ፣ ንቁ ነው የምላችሁ፣ ንቁ። ከዛም በኋላ የእኛን የአረብ ሀገር ሴት ሰደበችብን ንፍጣም። እኔ ከየት ነው የመጣሁት? እኔም እኮ የአረብ ሀገር ገረድ ከሚባሉ ሴቶች መካከል አንዷ እኔ ነኝ። ግርድናዬን ያሸነፍኩ ጀግና ሴት ነኝ። ግን እንደናንተ ታዛዥ ሆኜ የኖርኩ ሴት አይደለሁም። ንፍጣ እኛ ገረድ አትበል እና አማ ደግሞ አትበልን እና ማን ልበልሽ ነው? ናም boss ናም ንግስቲቷ ድልሽ ነው። እዚህ መተሽ ከፍ ዝቅ አድርገሽ በ comment ስትሰድቢኝ ድሮስ نعم مدام روحي ነው ምልሽ፣ ሂጂ ነው ምልሽ፣ ስራሽ ስሪ يلا روحي ምን مطبخ ነው ምልሽ። እኔን የምትለኝን ማዳምን ነው መደግምልሽ። አላለ ከዛም የአረብ ሀገር ሴቶችን እንዳለ ሰደበች። የአረብ ሀገር ሴቶችን እንዳለ ማን ያልሳደብ? የምወዳቸው፣ የማከብራቸው፣ respect የምሰጣቸው፣ ከእኔ ህይወት እንዲማሩ የምፈልገው የምመክራቸው እህቶች አሉኝ። ቁጭ ብለሽ ግን ለማያገባሽ ገብተሽ አፍሽን ከከፈትሽ ቀላል ልናገርሻለሁ። እኔ እኮ ሌሎቹ ነው የአረብ ሀገር ሴቶች ይሰድቡኛል። እነ ሰይፉ ፋንታሁን እነ መቅደስ ምናምን አይደለሁም እኮ። የአረብ ሀገር ሴቶች በ comment ይሳደባሉ። ስትሳደቢ ላይ ስትሳደቢ ለምን አታድሪም? እዚህ ስታሞጠሙጭ ላይ ስታሞጠሙጭ ለምን አታድሪም? ምን አገባኝ? ባልመጣበትና ባልኖርበት የአረብ ሀገርን ህይወት ይገርመኝ ነበረ፣ ደነግጥልሽ ነበር። ስላልኖርኩበት ግን ምንም አይመስለኝም። ምኑ እንደሚያሰድብሽ አውቃለሁ። ምኑ እንደዚህ እንደሚያደርግሽ አውቃለሁ። ተጠቀሚበት ነው፣ ጭንቅላትሽን ተጠቀሙበት። Guys ኪያ ሊበሉት ልክ እንደኔ እኮ እኔ ላይ እንደሆኑት እኮ ነው የዘመቱበት።
እና ደግሞ ደህና ሰው ደግፋችሁ እቺ full time ለማኝ፣ full time ዘሯን ብሔሯን ያዋረደች፣ full time ጥገኛ፣ full time ተለማማጭ፣ የሴት ለዛ የሌላት፣ ሴትን የምታዋርድ፣ የሴት ክብረ ቢስ፣ ለእንደዚች አይነት ለማንም አርአያ የማትሆን ሴትን ደግፈ ስትሳደብ። እኔ እኮ አንዳንዴ የሁላቸው አሁን ለምሳሌ for example ነው የምሰጣቸው፣ መማርን ተናግረዋት ምናምን ቢሆን የሴት ጥግ የሆኑ ሴቶች አሉ አደለ? ሴቶች የሆኑ ሌላ ማን አለ ከመማር ውጭ? ንግስት የምትባለው ይህች ማናት? ዱባይ የምትኖረዋ ልጅ፣ ይሄ culture ኣቸውን በደንብ የሚያስተዋውቁ ሌላ ማን አለ? እስኪ ለእኔ ቢነኩ እንኳን ተነስታችሁ ተደራጅታችሁ አፋችሁን ብትከፍቱባቸው የምላቸው ስም ጻፉልኝ guys። ሌላ ማን አለ? Full time ለማኝ፣ ያ full time ለማኝ ቀላል ማን ነው? ሌላ ማን ነው guys? Copy link እያደረጋችሁ ቤተሰብ፣ ቤተሰብ copy link አድርጎ። እሺ ማን ነው? ማን? እሺ ሀቢባ አላለችም። ጥፊ ከዚህ። ማን ነው? ሂዊ ድሮን፣ ሂዊ ድሮን አይደለም። የሆነች guys ደስ የምትል ልጅ አለች ዱባይ ላይ ስታወራ እርጉዝ ናት። ማን ነው ስሟ guys? እኔ ደስ የምትለኝ ልጅ አለች ከዱባይ ደግሞ እንትን ሪም ጎልድ፣ ማን ነው ስሟ guys? No፣ አይደለም፣ አይደለም። ስታወራ ደስ የምትል ልጅ እርጉዝ ናት አሁን። ሳራ አይደለችም። ሀዊ፣ ሂዊ፣ ሂዊ ነው ስሟ። ደስ የምትል የሆነች ስታወራ አተምጡ ምናምን የምትል ደስ የምትል ልጅ ስታወራ በጣም ሂዊ ናት። ሂዊያችን በቃ አሁን እርሷ የምር ነው ደስ የምትለኝ ከአረብ ሀገር ልጆች ሱቅ ካላ ዱባይ ላይ ሱቅ ካላቸው ሴቶች የምር የምር የስራ ሴት ናት፣ ታስታውቃለች። እሷ ሂዊ ነው ስሟ። ሀዊ፣ ሀዊ፣ ሀዊ ነው ስሟ። እሷ ልጅ በጣም ደስ የሚሉኝ እንደዚህ አይቻቸው ይሄ like ይሄ የመሰሪነት ባህሪ የሌላቸው፣ ይሄ like በስራ የሚያምኑ ሰራተኞች፣ ይሄ የአፍ ሰራተኛ ሳይሆን ሰራተኛ እንደሆነች ምናምን ነው የማይባት ገጽተዋል። የምር እዋት እስኪ ሂዊ የምትባለዋለች guys እዋት። ሱቅ አላ፣ ሱቅ ውስጥ ነው የምትሰራው። አትታይ ሙሉ ስራዋን live ዋን ከፍታ ከራሷ ሰዎች ጋር ስትዳረቅ ነው የምትውለው ምናምን። የትም ቦታ አትሄድ፣ አስተያየት አትሰጥ። ሰራተኛ ስትሆን እንደዛ ነው። By the way ምን አትል፣ በራሷ ዓለም ራሷ ላይ mood ትይዛለች። በ comment የሚናገሯትን ነገር ራሷ ላይ mood እየያዘች ትመልስላቸዋለች ምናምን። በቃ ታወራለች፣ ትስቃለች ምናምን። የስራ ሰው ስትሆኑ እንደዛ ነው። እሷን ልጅ ነው ያልኳቸዋ። ሌሎቹ ተዋቸው። ሜሮንዬ እንዴት ነሽ የኔ ፍቅር? ዜዶ የምትባሏን ልጅ ግን ተከትላችሁ ዜዶዬን እንዳትነካብኝ አንተ ምን እንከፍ እንከብ ይዞ እናንተን በጥፊ ጠፍጥፎ ጠፍጥፎ ማስቀመጥ እኮ ነው። Guys፣ ምሬን እኮ ነው። እውነቴን እኮ ነው። ቤትዬ የኔ ፍቅር እና እኔ ይኸውላችሁ ብናገራችሁም ለራሳችሁ ነው። ሺ ጊዜ ለምን ይኸውልሽ ሙሉ የአረብ ሀገር ሴት ተደራጅተሽ መተሽ አትሳደቢም? እውነቱ የገባሽ ቀን ሊያ እውነቷን የተናገረች ምናምን ትላለች። ቁጭ ብላ ጠዋት ከእንቅልፏ ስትነሳ ሂዳ ፀሐይዋን ትሞቃለች፣ ሲጋራዋን ታጭሳለች። ከዛም live ዋን ትከፍታለች። በለቃቀመችው ብር ምሷን ትበላለች። ማታ game ትጫወታለች። ነገም እንደዛው ማታ ትጠጣበታለች። ነገም እንደዛው። ቢያንስ አንድ step የምትሄድበት መስመር የለም። ያችን ሴት ነው እንግዲህ follow አድርጋችሁ እሷን አትናገሩብኝ የምትሉት። እሷ ሚስኪን ናት። ሂጂ፣ የምን አባሽ ሚስኪን ነው? ሚዲያ ላይ ማንም ሚስኪን የለም። ሚዲያ ላይ ሚስኪን አለመሆናቸውን የምታውቁት gift የጠረረ ቀንና gift የሌለ ቀን ሚስኪን አለመሆናቸውን የዛኔ ታያላችሁ። አሁን ሚስኪን የሚመስሏቸው ገንዘብ ስለሚመጣ ስለሚሰጣቸው ነው ሚስኪን የመሰሏቸው።
የምሬን እኮ ነው። እግዚአብሔር ምስክሬ ነው። ሚስኪን የሆኑ ይመስሏቸዋል። ይሄ ደግሞ በእናትሽ ይላል ንፍጣ ስታስጠሉ። እንደዚህ ደግሞ የምትሉ ወንዶች፣ አሁን እንደዚህ ልብ ምናምን የምትሉ ሰዎች እግዚአብሔር ምስክር ኢትዮጵያ ያላችሁ ልጆች ናችሁ። እዛ በ50 ብር ምናምን ካርድ ሞልተህ comment የምትሰጠው ንፍጣ ስታስጠሉ። ሊቾዬ ከዛች አሮጊት ጋር ማናት ማሬ? የደም ዝውውርን ይከላከላል በደረት መተኛት። ቆይ ማሬ comment ሽ ጠፋብኝ። ሊያየ ከነዘ ሊያየ የኔ ማር፣ እኔ እኮ እውነት ስናገራቸው ለመሰለሽ ስናገራቸው like የአረብ ሀገር ሴት ንቄ ሰድቤ ምናምን ይመስላችኋል። እና አንዳንድ ሰው ሳይረዳ ሲቀር እኛ የአረብ ሀገር ሴት ስለምትናገርብን ምናምን ይላሉ። ቀድሞ ነው እኔ የት ነበርኩ እንዴ? ቢያንስ የአረብ ሀገርን ሴት ለመላክ እኔ የኖርኩበትን ህይወት የረሳውና የማላስታውስ ብሆን ልክ ናችሁ። የመጣሁበትን still ማዳም ምን ብላ እንደምትጠራኝ የማረሳ ልጅ ነኝ። ምን ስትለኝ የነበረውን የማረሳ ልጅ ነኝ። Still ነው የምላችሁ guys፣ still ጆሮዬ ላይ ያቃጭልብኛል ድምጿ እስከ ዛሬ ድረስ ማለት ነው ጌታ። እና like እናንተ ሁሉን ነገር የሆነ ምክርት ሲሰጣችሁ ከስድብ ጋር የምታያይዙ እና እኔ ደግሞ እየተሽለጠለጥኩ አልመክራችሁም ለእናንተ። ይሄ ተሽለጥልጬ ወይኔ ምናምን ገደል ግቢ ማን ስለሆንሽ ነው ተሽለጥልጬ ለአንቺ ገደል የምመክርሽ? ጭንቅላት አለ፣ ጭንቅላትሽን አሰሪ። እና anyways ያለችኝ እኮ ስላልሰማችሁት ነው guys። ጌታ ኬኳን አያችኋት guys? የኔ ልጅ ልጄ እንዴት እንደናፈቀች ይመስላል። እንከፍ እንከፍ ይሆናችሁ እንደው ታስጠሉ እንደው ጌታን። የኔን ቪዲዮ ለቀውታል guys።
ራበኝ! ራበኝ! አንድ ልጅ አጠፈ። የማን አለ ልበል?
ወይ እናንተ!
ተረጋጊ።
እኔ ራሱ ያስቀኛል guys ጌታን።